ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በዛሬ የቅዳሜ የእንግሊዝ ፕሪሚየር ሊግ በርካታ ተጠባቂ ጨዋታዎች አሉ። በጊዜ 8 ሰዓት ተኩል ሊቨርፑል ከኤቨርተን በመርሲሳይድ ደርቢ ቅድመ ጨዋታ ግምገማ ለሰፋ ላለ ደቂቃ ከዚህ ፕሮግራም ቀደም ብሎ ቆይታ አደረግን። 11 ሰዓት ከሚጠበቁ ጨዋታዎች መካከል ምናልባት በሌሎች ጨዋታዎች ግዝፈት ወይም የ top six ክለቦች እርስ በርስ መገናኘታቸውን ተከትሎ ትኩረት አልተሰጠውም እንጂ የብራይተን እና የቶትናም 11 ሰዓት የሚደረገውም ጨዋታ ሌላ ትኩረት የሚፈልግ ትልቅ ጨዋታ ነው ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል። ይህ ፕሮግራም እንግዲህ ትኩረት የሚያደርገው 1 ሰዓት ተኩል ስለሚደረገው የማንቸስተር ዩናይትድ እና የቼልሲ የኦልትራፎርድ ፍልሚያ ነው። የሁለቱ ክለቦች ወቅታዊ አቋም፣ ቼልሲ ከዩኤፋ ሻምፒዮንስ ሊግ እግር ኳስ ሮብ ምሽት ከባየር ሙኒክ ጋር ጨዋታ አድርጎ ቼልሲ 72 ሰዓት ሞልቶ ወይም ቼልሲ ለ72 ሰዓት የቀረበ የ recovery ሰዓት አግኝቶ ወይም ወደ 68 ሰዓታት አካባቢ ገደማ የ recovery ሰዓት፣ እንዲሁም ከሌሎች ክለቦች ለየት የሚያደርገው ቼልሲ ከጀርመን ወደ እንግሊዝ የጉዞ ሰዓት መኖሩ ነው እና ኤንዞ ማሬስካ ይህን ጉዳይ እንዴት recover አድርገው ለዚህ ጨዋታ አብዛኛው ምርጥ 11ቸው ወይም ዋናውን ቡድን አብዛኛው ተጫዋቾችን ሮብ ምሽት ተጠቅመዋል። ለዛሬው ፈታኝ የኦልትራፎርድ ፍልሚያ ሙሉ ሳምንቱን ሲዘጋጅ በትችት፣ በወቀሳ፣ በተለያዩ ጉዳዮች በተለይ በማንቸስተር ደርቢ ከሽንፈት የሚመጣው የሩበን አሞሪም ቡድን ጠንከር ያለ የ recovery ም ችግሮችንም መፍትሄ ሰጥቶ ለመምጣት በቂ የመዘጋጃ ጊዜ አግኝቷል። ቼልሲ ግን አንደኛ ተጉዞ፣ ሁለተኛ ደግሞ ከሽንፈት መልስ መደረጉ የጨዋታውን ሚዛን ምናልባት በተለየ መልኩ እንድንመለከት ሊያስገድደን ይችላል። ይሄ ጨዋታ ለሁለቱም አሰልጣኞች ወሳኝ ነው። በተለይ ከወቅታዊ ብቃትና ካለባቸው ጫና። ቼልሲ እንግዲህ ፕሪሚየር ሊጉን በበጎ ነው የጀመረው። እስካሁን ምንም አይነት ሽንፈት አላስተናገደም። ያለፈው ሳምንት ቅዳሜ የምሽት 4 ሰዓት ጨዋታ ግን ለኢንዞ ማሬስካ ፍጹም አሳማሚ የነበረ ውጤት ነው የተመዘገበው። Risk ወስደው ኮል ፓልመርን ከ bench ቀይረው ካስገቡ በኋላ ከብሬንፎርድ ጋር የ1-0 መመራትን ወደ 2-1 ወደ መጨረሻ ደቂቃ የቀየሩትን ጨዋታ እንግዲህ በጨዋታው ቼልሲ ሁለተኛ 45 ካሳየው ንቃት፣ ብልጫ፣ ውጤቱን ለመቀየር ከነበረው ፍላጎትና እንቅስቃሴ አንጻር የጨዋታው የመጨረሻ እንቅስቃሴ 95ኛ 96ኛ ደቂቃ ላይ ቼልሲዎች ያሳዩት የመጨረሻ ደቂቃ መዘናጋት ፍጹም የማይጠበቅ ነው። በሁለተኛው 45 ቼልሲ ጨዋታውን dominate አድርጎ ቀይሮ ውጤቱንም advantage ኡንም በራሱ እጅ ካስገባ በኋላ game management፣ የጨዋታ ላይ ትኩረት፣ እዛ ጋር ያላቸውን experience ወይም በቼልሲ ስታንዳርድ ያንን ጨዋታ ገሎ ለመውጣት የሚደረግ የመጨረሻ ደቂቃ የተጋጣሚን የባለሜዳውን ጫና የመቋቋም አቅም ለተወሰኑ ሽርፍራፊ ሰከንዶች በመዘናጋት ዋጋ የተከፈለበት ጨዋታ ነው። 2-2 የተጠናቀቀው የጂቴክ ኮሚኒቲ ስቴዲየም የብሬንፎርድ እና የቼልሲ ጨዋታ ነው። ከዛ በኋላ ነው እንግዲህ ወደ አሊያንዝ አሬና ተጉዘው በራሳቸው ተጫዋች ስህተት፣ በውድድሩ ላይ ካላቸው ውስን experience ተጫዋቾችም አሰልጣኙ የ game management የጀመሩትን momentum tempo አለማስቀጠልና እነዛ ጉዳዮች ደግሞ በተጋጣሚ በተፈጠረ ጫና ብቻ ሳይሆን ቼልሲ ራሱ ላይ በፈጠረው ጫና ወይም ያልተገቡ ውሳኔዎች፣ እዛ ጋር የ game concentration አለመጠበቅን ተከትሎ የተመዘገበ ውጤት ነው። ለምሳሌ የመጀመሪያዋ ግብ ስትቆጠር ዳኛው ጨዋታውን በድጋሚ ሲያስጀምሩ የቼልሲ ተጫዋቾች የነበራቸው አቋቋም የ game concentration ን ወይም የዚህ ውድድርን experience በደንብ ያሳየ ነበር።
ኦሊሴ ጋር ኳሷ እስከምትሄድ ድረስ ከተጫዋቹ አጠገብ ወይም ለተጫዋቹ የመጨረሻ ቅርብ ነው የሚባለው ተጫዋች እንኳን የ4.9 ሜትር ርቀት ነበረው በሁለቱ እና የዚህን ያክል ሰፊ gap ለኦሊሴ አይነት technical ተጫዋች space መፍቀድ፣ ሁለተኛዋ ግብ ስትቆጠር የ back pass የነበረው ስህተት፣ ከፍጹም ቅጣት ምቱ በኋላ በእንቅስቃሴ የተቆጠረው የማሎ ጉስቶ፣ እነዚህ እንቅስቃሴዎች ቼልሲ ዋጋ ያስከፍሉ። አሁን እንደ ቡድን ያለው እንቅስቃሴ ወይም ከሮብ ምሽት ከተመለከትነው ቼልሲ የመጀመሪያ 20 ደቂቃ ሙኒክ ላይ የነበረውን እንቅስቃሴ ማስቀጠል ቢችሉ ምናልባት በዛ ውጤት ጨዋታው አይጠናቀቅም ይሆናል። ነገር ግን ሙኒክ የተገኘውን አጋጣሚ መግደል የሙኒክን ስታንዳርድ ያሳየ፣ ቼልሲ ያገኟቸውን አጋጣሚዎች ያለመጠቀም ደግሞ እዚህ ውድድር ላይ ጨዋታን ገሎ የማለፍ quality ን የለየንበት ነው። እንደነዚህ አይነት ችግሮች ደግሞ አፋጣኝ ምላሽ ያስፈልጋቸዋል። አሁን በቀጥታ ኤንዞ ማሬስካ ወደ ኦልትራፎርድ ሲመጡ እንደነዚህ አይነት አጋጣሚዎች በተመሳሳይ መልኩ ከተፈጠሩ ምናልባት አደጋው ቼልሲ ላይ ከፍ ሊል ይችላል ወይም ጫናው ሊበረታ ይችላል። እንደነዚህ አይነት ቼልሲ በማጥቃቱ በኩል አሁን ችግር የለበትም፣ አማራጭ ችግር እንጂ ወደ final third ለመግባት የአምናው አይነት ውጥረት ወይም ተመሳሳይነት ያለው የጨዋታ ዘይቤ የሚጠቀም ቡድን አይደለም። አማራጩ ሰፊ ነው። በተለይ የፓልመር 100% fit ሆኖ ለየጨዋታው ብቁ መሆን ለቼልሲ ምን አይነት ልዩነት ፈጣሪ መሆኑን ደግሞ በድጋሚ ከብሬንፎርዱም ከአሊያንዝ አሬናውን ፍልሚያ የተረዳ ነው። ይሄ ተጫዋች የቼልሲ የማጥቃት እንቅስቃሴ ትልቁ ቁልፍ ተጫዋች መሆኑን ተመልክተናል እና የቼልሲ የዛሬዎች ፍልሚያ በኦልትራፎርድ ጠንከር ያለ፣ ካለፉት ጨዋታዎች በርካታ ጉዳዮች ተቀርፈው ሊቀርቡ የሚገቡ ጨዋታዎች ናቸውና ጨዋታ ነውና ቀላል የሚባል ፍልሚያ አይደለም። ነገር ግን ባለሜዳው ማንቸስተርስ፣ ለማንቸስተር በዚህ ጨዋታ ትልቁ በጎ የሚባለው መረጃ እንግዲህ የሜሰን ማውንትና የማቲያስ ኩኛ ለዚህ ጨዋታ 100% fit መሆናቸውን አሰልጣኝ ሩበን አሞሪም ማረጋገጣቸው ነው። ሁለቱም ተጫዋቾች እንግዲህ በምርጥ 11ዱ ማንቸስተር ዩናይትድ የሊጉን ጨዋታ በጀመረባቸው ጨዋታዎች በቋሚነት ጀምሮ በአንድ ጨዋታ ነው፣ በአንድ በበርንሌ ጨዋታ ሁለቱንም ተጫዋቾች በጉዳት ምክንያት ክለቡ ያጣው። ይሄ ትልቅ squad ውስጥ ትልቅ መናጋት፣ በተመራጭ ተጫዋቾች ላይ የሚደርስ ጉዳት የ squad balance ን ከሚያናጉ ጉዳዮች መካከል በዋነኝነት እነዚህ ጉዳቶች ይጠቀሳሉ እና ማንቸስተር ዩናይትድ እየተሻሻለ ነው ባልንበት ወቅት ነው ሁለቱን ተጫዋቾች ያጣውና የሁለቱ የማጥቃት እንቅስቃሴ በዘንድሮ የውድድር ዓመት ከአርሴናሉ ጨዋታ፣ ፉልሃሙም የበርንሌውም ጨዋታ የሚታይ ልዩነት ከአምናው አምጥተዋል። ነገር ግን የማንቸስተር ዩናይትድ ደጋፊዎች ጥያቄ፣ የእግር ኳሱ ደጋፊ የሩበን አሞሪምን አጨዋወት ወይም ይሄ የ3-4-3ን የአጨዋወት መንገድን ትልቅ ጥያቄ የሚያደርጉት። አሰልጣኞች እንግዲህ ለታክቲካቸው ለያዙበት መንገድ ሁሌም ይጸናሉ። አንዳንድ አሰልጣኞች ደግሞ ከጫናም ወይም በሊጉ የሚፈለገውን አጨዋወት ለመተግበር ከ system ኣቸው ሳይርቁ ነገር ግን tactical shift ሞክረው ከተሳካላቸው ያንን መንገድ ይዘው ይዘልቃሉ። ትላልቅ አሰልጣኞችም ይሄን ሲያደርጉ አስተውለናል። ለምሳሌ ፔፕ ጋርዲዮላ ሲቲ በተወሰነ መልኩ intensity ው እየወረደ በመጣ ቁጥር አሰልጣኙ እንግዲህ የማጥቃት ቁጥሩን ከፍ ለማድረግ፣ የአማካዩ balance ለማረጋጋት three box three 2022/23 የውድድር ዓመት ከዓለም ዋንጫ በኋላ ተግባራዊ ያደረገ ፔፕ የሶስትዮሽን ድል ማሳካት ቻለ። በ three box three system ከ4-3-3 positional system ይልቅ inverted fullback አንዱን በመጠቀም ግራውንም ቀኙንም፣ ፔፕ ለየት የሚያደርገው ደግሞ inverted center back ንም በመጠቀም እንግዲህ እንዲህ አይነት ውሳኔዎችን በመወሰን፣ risk ኦችን በመውሰድ የ system ለውጥ አድርጎ ውጤታማ ሲሆን አስተውለናል። በተመሳሳይ ይህን system ደግሞ በ inverted fullback ብቻ በመተግበር የርገን ክሎፕ ውጤታማ ሲሆኑ አስተውለናል እና የሩበን አሞሪምን ስለ ታክቲካቸው እንግዲህ ከጨዋታው ቀደም ብሎ በነበረው ጋዜጣዊ መግለጫ በ screen ኣችን ላይም እንደምትመለከቱ ዛሬ የእንግሊዝ ጋዜጦች አብዛኛው የሩበን አሞሪምን አስተያየት ነው በፊት ገጻቸው ላይ ይዘው መውጣት የቻሉት። እና ጋዜጠኞች ስለ system ለውጥ፣ ስለ ታክቲክ ለውጥ፣ ስለ አስተላለፍ፣ ስለ 3-4-3 ለውጥ ስለማድረግ ነበር የጠየቋቸው። ይሄ ኃላፊነቴ ነው። በአጨዋወቴ ወይም በምከተለው system ሁሌም ደስተኛ ነኝ፣ ወይም በዚህ አስተሳሰብ ላይ ያለኝ አቋም መቼም አይቀየርም በማለት እንደውም ይሄን system ፖፕ ጭምር ቀይር ቢሉኝ የማይቀየር ነው። ከፖፕ እንኳን ይሄን አጨዋወት እንድቀይር ብጠየቅ እንኳን በጭራሽ የማልቀይረው ነው። በዚህ አቋሜ መቼም ነው ምጸናው። ከ3-4-3 አጨዋወት በጭራሽ አልቀይርም። በዚህ አቋሜ በዚህ አጨዋወት ነው የምንቀጥለው። ነገር ግን በዚህ አጨዋወት ውስጥ ያሉብንን ክፍተቶች ከጨዋታ ጨዋታ የማሻሻል ደግሞ ኃላፊነት በተቃራኒው እኔ ላይ ትልቅ ኃላፊነት አለ። ይሄን ለማድረግ ደግሞ እየሰራ ነው የሚል አስተያየት ሰጥተዋል። ነገር ግን የማንቸስተር ዩናይትድ ደጋፊዎች የሚያነሷቸው ጥያቄዎች አሉ። ይሄ ቡድን አልተሻሻለም ወይ ለሚሉት ወይም ማንቸስተር ዩናይትድ መሻሻል አላሳየም ለሚሉት ምላሽ አለ። መሻሻል ከየትኛውም ጊዜ በላይ 100% መሻሻሉን የሚያረጋግጡ በቁጥር የተደገፉ እውነታዎች በዚህ ጋር እናነሳለን። ነገር ግን ይሄ ትዕግስት ወይም ይሄ በትዕግስት ጠብቆ አሰልጣኙ ወደዚህ ወደ 4-3-3 rhythm ቡድን አስገብቶ ውጤታማ እስከሚሆኑ ትዕግስቱ ወይም ይሄ ውጤት ይመጣል ወይ፣ ማንቸስተር ዩናይትድ በዚህ ውጤት ይቀጥላል ወይ የሚለው ነገር ደግሞ ሌላ ጥያቄ፣ ሌላ ምላሽ የሚፈልግ ጉዳይ ነው። ነገር ግን ዩናይትድ መቀየሩን ደግሞ የሚያረጋግጡ በርካታ ቁጥሮች፣ መቀየሩ ብቻ ሳይሆን ዩናይትድ እንደ ቡድን ተቀይሯል ስንል ከሌሎች ክለቦች ጋር ስናወዳደር በሊጉ አሁን ወሳኝ እንቅስቃሴዎች ላይ ማንቸስተር ዩናይትድ አንደኛ አንደኛ፣ በርካታ ቁጥሮች ላይ ከላይ የተቀመጠበት ቁጥር ከፍ ይላል። አምና ግን በእነዚህ ቁጥሮች ከወገብ በታች ነው ማንቸስተር ዩናይትድ የሚገኘው። በአስተሳሰቡ ዩናይትድ ማምጣት የፈለገውን ለውጥ አምጥቷል። ያ ማምጣት የፈለገውን ለውጥ ካመጣ በኋላ ግን ውጤቱ እየተገኘ አይደለም። አሁን ለውጡ መጥቶ ውጤቱ አልመጣም። ስለዚህ ውጤቱ እስከሚመጣ በአሰልጣኙ አስተሳሰብ ላይ ማንቸስተር ዩናይትድ የሚያሳየው ትዕግስት በተወሰነ ደረጃ አሰልጣኙ ላይ ውጤት እየመጣ ጫናዎች የሚቀንሱ ከሆነ ግን ይሄ rhythm ማንቸስተር ዩናይትድን ወደ ጥሩ ሀዲድ እንደሚያስገባ ፍንጭ የሚሰጡ በርካታ ዝርዝር ቁጥሮች አሉ። እሱም ወደ በኋላ የምናነሳው ይሆናል። ነገር ግን በቼልሲ በኩል እንግዲህ በዛሬው ጨዋታ ሌላው ለየት የሚለው የአሌሃንድሮ ጋርናቾ ወደ ኦልድ ትራፎርድ መመለስ ነው። ይሄ ተጫዋች እንደምታውቁት ልክ ትናንት ምሽት፣ ይቅርታ፣ ከትናንት ወዲያ ምሽት ሐሙስ ማርከስ ራሽፎርድ በባርሳ ወደ እንግሊዝ ተመልሶ በኒውካስል ላይ ሁለት ግብ አስቆጥሮ ደማቅ ምሽት ነበር ያሳለፈውና የቀድሞ የማንቸስተር ተጫዋቾች ማንቸስተርን ከለቀቁ በኋላ ልዩነት ይፈጥራሉ የሚል በቅርብ ዓመት ውስጥ የመጣ አንድ ተመሳሳይነት ያለው አስተያየት አለ። ነገር ግን እነዛ ተጫዋቾች ራሳቸውን መልሰው ለማግኘት የሄዱባቸው ክለቦች ወይም የትኛውን ክለብ እንደመረጡ ደግሞ ስናስተውል የነዛ ክለብ ስታንዳርድ ከማንቸስተር ዩናይትድ ደግሞ በጣም በረጅም ርቀት ያነሳል። ለምሳሌ አንቶኒ ወደ ሪያል ቤቲስ ነው የሄደው። ማንቸስተር ዩናይትድ ቤት ውስጥ ያለው ጫናና ሪያል ቤቲስ እኩል አይደለም። ስለዚህ ያ ተጫዋች በነፃነት ራሱን መልሶ ለማግኘት ከማንቸስተር ዩናይትድ ይልቅ ቤቲስ የተረጋጋ ቡድን ነው። የተረጋጋ ነው ስንል ካለበት ጫና አንጻር ላሊጋን የማሸነፍ ግዴታ የለበትም። ኮፓ ዴላሬን የትኛውም ግን የሻምፒየንስ ሊግ እግር ኳስን መሳተፍ ክለቡን ትርፋማ ያደርጋል። ምክንያቱም እዛ ሊግ ውስጥ ማድሪድ፣ ባርሳ ባሉበት ውድድር ውስጥ አትሌቲክ ሪያል ቤቲስ ከነዚህ ተጫዋቾች ከነዚህ ክለቦች ከፍ ብሎ እንዲያጠናቅቅ ጫና የሚቀርብበት ቡድን። ማንቸስተር ዩናይትድ ግን በዚህ ውድድር ላይ በፕሪሚየር ሊግ 20 ጊዜ ሊጉን አሳክቷል። ለ21ኛ መንደርደር ያለበት ቡድን ነው ተብሎ ስለሚታሰብ brand ኡ ደግሞ በሊጉ ብቻ ሳይሆን ዓለም አቀፍ ስለሆነ የዚህ ቡድን ጫናም ከሪያል ቤቲስ ጋር የሚነጻጸር። ስለዚህ እንደነዚህ አይነት ነጥቦችን ለያይተን ማየት አለብን። አንድ ተጫዋች ራሱን በሌላ ክለብ አገኘ ማለት ያ ክለብ ያለውን መረጋጋትና ማንቸስተር ዩናይትድ ያለበትን ጫና ለያይቶ ማየት ያስፈልጋል። የሚሰጣቸው freedom፣ ምክንያቱም አሰልጣኞች ከሚደርሱባቸው ጫናዎች አንጻር ነው ተጫዋቾች ላይ ተመሳሳይነት ያለው ጫና የሚደርሰው የወጣባቸው ገንዘብ ብቃታቸውን በማነጻጸርና ራሽፎርድ በተረጋጋ ባርሳ ውስጥ ጥሩ አይኑን የሚገልጥበትን እንቅስቃሴ ማሳየቱ የማንቸስተር ዩናይትድ ድክመት አይደለም፣ ወይም ባርሳ ለሱ የሰጠው ሚና አይደለም። ሁለቱ ክለቦች መካከል አንደኛ የ identity ልዩነት አለ። በአሰልጣኝ ጋር ተስማሚ የሆነ የታክቲክ መንገድ አለ። እንደምታውቁት ጋርናቾም ራሽፎርድም ከቡድኑ እቅድ ውጭ ሆነው training ራሱ ከሙሉ ስብስቡ ጋር እንዳይሰሩ ነው የተደረጉት እና የማንቸስተር ዩናይትድ ሙሉ አባላት የ training ground ኡን ለቀው ሲሄዱ ነው እነዚህ ተጫዋቾች በተያዘላቸው ሰዓት ወደ training ማዕከል የሚመጡት። የዚህን ያክል ከእቅድ ውጭ የነበሩ፣ እንደውም ሩበን አሞሪም እኮ ጋርናቾን ከሞናኮ ስብሰባ በኋላ፣ ከሰር ጂም ራትክሊፍ ስብሰባ በኋላ ሁሉንም ተጫዋቾች ሰብስበው ቀጣይ ዓመት አብረን እንቀጥላለን በማለት ለሁሉም ተጫዋቾች ከነገሩ በኋላ ጋርናቾን ነጥለው አንተ ግን በእቅዴ ውስጥ አይደለም፣ ቡድን ፈልግ ብለው በተጫዋቾች ፊት ነው አሰልጣኙ ለዚህ ተጫዋች እንዲህ አይነት ንግግር የተጠቀሙት እና ተገቢ ነው አይደለም የሚለው በወቅቱም አወዛጋቢ ጉዳይ አንስቷል። ዛሬ እንግዲህ በሰማያዊ ማለያ የአልኢቲሃድን፣ የባየር ሙኒክን፣ የትላልቅ ክለቦችን ጥያቄ ውድቅ አድርጎ ወደ ቼልሲ ብቻ መዘዋወር ፈልጋለሁ በማለት ያለፉትን ሁለት ጨዋታዎች ከ bench በመነሳት ልዩነት መፍጠር የቻለው ወይም አይን ውስጥ የሚገባ እንቅስቃሴ ማድረግ የቻለው፣ የ fitness ኡ ደረጃ እያደገ መሆኑን አሰልጣኝ ኤንዞ ማሬስካ የገለጹት ጋርናቾ እንግዲህ ዛሬ ወደ ኦልድ ትራፎርድ ተመልሶ በተቃራኒው ረጅም ጊዜ የተጫወተበትን ክለብ ይገጥማል ማለት ነው። ምን አይነት 90 ደቂቃ ያሳልፋል፣ ተቀይሮ ይገባል፣ best ይሆናል። አብረን በጋራ የምንመለከተው ጉዳይ ነው። የጋርናቾ ወደ ኦልድ ትራፎርድ በአጭር ጊዜ ውስጥ መመለስ እንግዲህ በዚህ ጨዋታ ሌላ ተጠባቂ ጉዳይ ነው። ነገር ግን ማንቸስተር ዩናይትድ የእረፍት ጊዜ ብልጫ አይደለም። ሁለት ተጫዋቾች ከጉዳት ወደ ስብስቡ የተካተቱበት አንድ ሳምንት ሙሉ ከእሁዱ ጨዋታ በኋላ በቂ የ recovery ክፍተታቸውን ራሳቸውን አጠናክረው የሚመለሱበት ጨዋታ ነው። ሊሳንድሮ ማርቲኔዝም training ከጀመረ ሰንበትበት ብሏል። ለዚህ ጨዋታ ይካተት አይካተት አሰልጣኙ የሰጡት ምንም አይነት አስተያየት የለም። ነገር ግን ከ ACL ጉዳት ማገገም ከጀመረ ቆይቷል። ወደ training ከተመለሰም የ15 ቀናት አልፎታል። በ international break ወቅት ነበር ሙሉ training ማድረግ የጀመረው። እስቲ በዛሬው ጨዋታ ይካተት ይሁን በስብስብ ውስጥ አብረን በጋራ የምናየው። ትልቁ ግን ለማንቸስተር ዩናይትድ በዛሬው ጨዋታ የማቲያስ ኩኛና የሜሰን ማውንት መመለስ ነው። በተለይ ማቲያስ ኩኛ ከ hamstring ጉዳት በጣም በፍጥነት ነው ያገገመው እና ለዛሬው ጨዋታ 100% ዝግጁ መሆኑን ተገልጿል። ታዲያ የቼልሲና የዛሬው የማንቸስተር ዩናይትድ የኦልድ ትራፎርድ ፍልሚያ በሁለቱ ክለቦች መካከል ስላለው የተጠናቀቀው የውድድር ዓመት፣ የዘንድሮ የውድድር ዓመት ብቃት እስቲ ከተለያዩ መረጃዎች ያገኘናቸውን አንዳንድ ነጥቦችን እስቲ እናንሳ። በተለይ የእነዚህ ሁለት ክለቦች የእርስ በርስ ግንኙነት በአብዛኛው ያለፉትን ዓመታት የተመዘገበው ውጤት የአቻ ውጤት ነው። በኦልትራፎርድም በስታምፎርድ ብሪጅ አልፎ አልፎ አንደኛው ቡድን ያሸንፋል። ነገር ግን አብዛኛው ሪከርድ በቅርብ ዓመት ውስጥ የተመዘገበው የሁለቱ ክለብ ውጤት በአቻ ውጤት ነው የሚጠናቀቀው። የዛሬው ጨዋታስ በምን አይነት መልኩ ይጠናቀቃል? ማንቸስተር ዩናይትድ ቤት ለውጥ የለም። ቼልሲስ ካምናው ምን ያክል ተሻሽሏል? እስቲ የሁለቱን ክለቦች ስታቲክስ እየለያየን የማንቸስተር ዩናይትድ መቀየር መሻሻልን የሚያረጋግጡ በርካታ ጉዳዮች አሉ። ቼልሲ ካምናው ጥንካሬ በይበልጥ ያሻሻለው በዘንድሮ የውድድር ዓመት compact የሆነበት፣ ለምሳሌ የብሬንፎርዱና የአሊያንዝ አሬናው ጨዋታ ቼልሲ ከአንድ በላይ ግብ፣ በብሬንትፎርድ ሁለት፣ በአሊያንዝ አሬና ሶስት ግብ የተቆጠረበትን መንገድ መግቢያችን ላይ ያነሳ። እንደነዚህ አይነት ጥንቃቄዎች ከተወሰዱ የመጀመሪያ ሶስት ጨዋታ ላይ ያሳየውን ባህሪ ቼልሲዎች ሊደግሙ የሚችሉበት እድል አለ። እነዛ ክፍተቶችና የሳሳ የመከላከል structure ን ማጎልበት ማጠንከር የሚችሉ፣ ምላሽ በፍጥነት መስጠት የሚችሉ ከሆነ እነዚህ ጉዳዮች የሚቀረፉ ናቸው። የማንቸስተር ዩናይትድ ግን የተቀረፉ በርካታ ጉዳዮች አሉ። ይሄ ጉዳይ እንግዲህ በውጤት አለመታገዙ እነዚህ እውነታዎችን ደብቋቸዋል። ስለዚህ ለውጥ የለም ብለው ለሚደመድሙ ተገቢ አይደለም። ለውጥ የለም ተብሎ ወይም አሞሪም ማንቸስተርን አልቀየረም የሚለው ጉዳይ ተገቢ አይደለም። ውጤት ወይም በየጨዋታው 3 ነጥብ አለማሳካቱ አሰልጣኙ ላይ ጫናውን ከፍ አድርጓል እንጂ እውነታው ደግሞ እንቅስቃሴው ምን ያክል ማንቸስተር ዩናይትድን መቀየሩን ያሳየናል። ለምሳሌ በ2024/25 ማንቸስተር ዩናይትድ በ expected goal፣ በ xG በጨዋታ በአማካይ 1.40 xG ነው create የሚያደርገው በሙሉ ያልተጠናቀቀው የውድድር ዓመት። ነገር ግን በዘንድሮ የውድድር ዓመት አምና በዚህ xG ምክንያት ማንቸስተር ዩናይትድ 12ኛ ደረጃ ነው። ዘንድሮ በሊጉ 2.12 xG create ያደርጋል። በሊጉ ስንተኛ ነው ማንቸስተር? አንደኛ xG create በማድረግ በሊጉ አንደኛው ክለብ ማንቸስተር ዩናይትድ በየጨዋታው ማለት ነው እስካሁን ድረስ ባለው። በሙከራ በኩል አምና በአማካይ በ90 ደቂቃ 13.89 ሙከራዎችን ያደርጋል። ይሄ ደግሞ ሰባተኛ ነው ማንቸስተር ዩናይትድ። ዘንድሮ ግን በሊጉ 17.50 ሙከራዎችን ያደርጋል። በዚህ መሰረት በሊጉ ስንተኛ ነው? አንደኛ። ማንቸስተር ዩናይትድ አንደኛ ነው በሙከራ። አሁንም እስከ አምስተኛው ሳምንት ዛሬ እስከሚደረግ ድረስ ማንቸስተር ዩናይትድ አንደኛ ነው በሙከራ በኩል። ለምሳሌ እነዚህ ሙከራዎች ከተጋጣሚ የመጫወቻ box ውስጥ የተደረጉ ሙከራዎችን ብንመለከት ማንቸስተር ዩናይትድ 8.84፣ በዚህ ደግሞ 14ተኛ ነው አምና። ዘንድሮ ግን 12.57 ሙከራ ከተጋጣሚ የመጫወቻ box ውስጥ ያደርጋል። በዚህ ደግሞ አንደኛ ነው አሁን ማንቸስተር። በተጋጣሚ የመጫወቻ box ውስጥ በርካታ ኳስ በመንካት በተጠናቀቀው የውድድር ዓመት 27.31 ነበር ማንቸስተር። በዚህም ዘጠነኛ ደረጃ ላይ ነው። በዘንድሮ የውድድር ዓመት ግን ስንመጣ 32.12 ኳሶችን በተጋጣሚ የመጫወቻ box ውስጥ በመንካት አንደኛ ነው ማንቸስተር። አሁን እስካሁን ድረስ በጠቀስኩላችሁ የማጥቃት እንቅስቃሴ ውስጥ ማንቸስተር ዩናይትድ አንደኛ ነው። የተሳካ ክፍት ከሆነ እንቅስቃሴ ወደ ተጋጣሚ የመጫወቻ box ውስጥ cross የተደረጉ ኳሶችን በተሳካ መልኩ በማጠናቀቅ በተጠናቀቀው የውድድር ዓመት 2.47 ነበር ማንቸስተር ዩናይትድ በየጨዋታው። በዚህም ዘጠነኛ ነው አምና። ዘንድሮ 4.58 ነው። በዚህ ደግሞ አንደኛ ነው አሁን። አራቱ የአንድ ቡድን የማጥቃት አምስቱ የአንድ ቡድን የማጥቃት እንቅስቃሴ መመዘኛ ላይ ካየን ማንቸስተር ዩናይትድ አንደኛ ነው በአምስቱ። እነዚህን ጉዳዮች እንግዲህ ወደ ግብ ይሄ የማጥቃት እንቅስቃሴ መልክ ይዞ ቅንጅቱ ማራኪ ሆኖ final third ገብቷል። ሙከራውም ተደርጓል። xG ውም create ተደርጓል። በተጋጣሚ የመጫወቻ box ውስጥ አንድ ቡድን ለማጥቃት የሚጠቀማቸው የኳስ ቁጥሮችን በአግባቡ ተጠቅሟል። ሁሉም ነገር ላይ ማንቸስተር ዩናይትድ ውጤታማ፣ ኳስና መረብን አገናኝቶ ግን የጨዋታውን ልዩነት መፍጠር ላይ ማንቸስተር ዩናይትድ እስካሁን ድረስ clinical ሊሆን አልቻለም። ትልቁ ልዩነት ይሄ ነው። ስለዚህ ማንቸስተር አልተቀየረም ብሎ መተቸት ተገቢ አይደለም። አሰልጣኙ አምና ከነበረበት ደረጃ ማንቸስተር ዩናይትድን በዚህ መልኩ በሁሉም ረገድ በማጥቃቱ እንቅስቃሴ ልዩነት ካመጡ እንግዲህ ፔፕ እና ክሎፕ አንድ የሚያምኑት ትልቅ የ final third ውሳኔ አለ። ሂደቱን እንጂ የመጨረሻ ውሳኔው የተጫዋቹ ነው ብለው ነፃነት ይሰጣሉ። የመጨረሻ ሙከራ የሚደረገው በተጫዋቹ ኃላፊነት ነው። ሲፈልግ pass ያድርግ፣ ሲፈልግ ግብ ያስቆጥር። Final third እስከ ተጋጣሚ የመጫወቻ box እንቅስቃሴ ድረስ ግን ሂደቱ የአሰልጣኞች የሚሰጡት ታክቲካዊ መንገድ ነው። የመጨረሻ ውሳኔ ግን የተጫዋቹ ነው። ስለዚህ እዚህ final third የመጨረሻ የተጋጣሚ box ላይ የመወሰን አቅም ወይም እነዚህ ሁሉ create የተደረጉ ጉዳዮች ወደ ግብ የመቀየር አቅሙ የማንቸስተር ዩናይትድ የመጨረሻው peak ላይ አለመድረሱ አሁንም ክለቡ ዋጋ እያስከፈለ ያለ ይመስላል እንጂ ክለቡ ላይ የሚታይ ለውጥ የለም ማለት። እነዚህ ቁጥሮች ታዲያ እውነታን ነው የሚነግሩት፣ ማንቸስተር ዩናይትድ መቀየሩን የሚያሳይ እነዚህን አሁን የመቀየር። ነገር ግን በዚህ እንቅስቃሴ ውስጥ አሁን በተጠናቀቀው የውድድር ዓመት ብሩኖ ፈርናንዴዝ 1.93 xG ዎችን create የሚያደርግ ተጫዋች ዘንድሮ ወደ 1.76 መውረዱ አንድ ሌላ በብሩኖ በኩል የ position shift ማድረጉ ሊሆን ይችላል፣ ወይም በሚጫወትበት position ላይ ምቾት ላይሰማው ይችላል። ይሄ xG መውረድ ዩናይትድ ምናልባት ማስቆጠር ካለበት ግብ ላይ የዚህ እንቅስቃሴ እነዚህ ጉዳዮች ላይ ትንሽ መዳከም ችግር ሊሆን ይችላል። ነገር ግን በተቃራኒው አሁን በሊጉ chance create በማድረግ እስካሁን 14 chance ኦችን create በማድረግ አንደኛ ሆኖ የሚመራው ደግሞ ብሩኖ ፈርናንዴዝ ነው። እሺ position ኑ አልተመቸውም የሚለው ጉዳይ xG ው ላይ እንዲወርድ ወይም ወደፊት አለመቅረቡ፣ ያ xG create የሚደረገው 1.97 የነበረው ወደ 1.76 ከወረደ፣ በሊጉ ደግሞ ከፍተኛ chance የፈጠረው ተጫዋች እሱ ነው፣ 14። እነዚህ ጉዳዮች ራሱ ሚዛናዊ መሆን ያስፈልጋል። ስለ ተጫዋቹ ቀጥተኛ ትችት ዕለታዊ ጉዳይ ላይ ወይ ይሄ ተጫዋች ደክሟል፣ ወርዷል፣ እንደዚህ ሆኗል ከሚለው ጉዳይ ግን ተጫዋቹ በይበልጥ ወደፊት የሚቀርብበት እንቅስቃሴ፣ ለምሳሌ በሊጉ ከፊት መስመር ተጫዋቾች 10 ሙከራ ያደረገ ብቸኛ ተጫዋች ብራያን ኢምቤሞ ነው። ነገር ግን ኢምቤሞ 10 ሙከራ አድርጓል። ኢላማውን የጠበቀ 10 ሙከራ አድርጓል። ነገር ግን በተቃራኒው ደግሞ ብሩኖ ፈርናንዴዝ 14 chance ኦችን create ማድረግ ከቻለ ከሁለቱ ተጫዋቾች ማንቸስተር ዩናይትድ በቀጥታ ያገኘው ከአንድ ግብ የዘለለ አገልግሎት አላገኘም። አንዳንድ ግብ፣ ከዛም በኋላ ምንም አይነት assist የለም። ይሄ ነው አሁን እዚህ ጋር ነው የተለያዩ ጥያቄዎችን የሚያነሱት። ስለዚህ የአሞሪም ቡድን ለውጥ እያሳየ አይደለም የሚለው ጉዳይ ባያስማማም ግን ይሄ ለውጥ በግብና በውጤት መታጀብ አለበት የሚለው ጉዳይ ምናልባት ሊያስማማ ይችላል። ትላልቅ መሰረታዊ የማጥቃት እንቅስቃሴዎች ማንቸስተር ቤት በእጅጉ ተቀይረዋል። እነዚህ የተቀየሩ ጉዳዮች ግን ወደ ነጥብ፣ ወደ 3 ነጥብ፣ ወደ አሸናፊነት፣ ቀጣይነት ያለውን አሸናፊነትን ማሳየት፣ አሁን ይሄ በ31 ጨዋታ 16 እንደዚህ ተሸንፈው እነዚህ 8 አሸንፈው የሚለው ጉዳይ በዘንድሮ የውድድር ዓመት ብዙም ይሄ ቁጥር ጠቃሚ ነው ብዬ አላስብም። ይሄ የውድድር ዓመት አዲስ የውድድር ዓመት ነው። በራሳቸው መልክ pre-season ን ተጠቅሞ የሚፈልጓቸው የፊት መስመር ተጫዋቾችን አስፈርመው የውድድር ዓመቱን የጀመሩት፣ ምንም እንኳን መሟላት ባለበት ደረጃ ሙሉ ለሙሉ ባይሟላም ግን ማንቸስተር ዩናይትድ ማጥቃት ባለበት ስታንዳርድ ወይም quality ተጠግኗል። የአማካይ ክፍል ጥያቄ እንዳለ ሆኖ የግብ ጠባቂ ጉዳይ ደግሞ በ standard በ quality፣ ለምሳሌ ሊቨርፑል አሊሰን አለው፣ አርሴናል ራያ አለው፣ ማንቸስተር ሲቲ ትራፎርድን አስፈርሞ በሁለት ጨዋታ ልዩነት አይ የትራፎርድ ብቃት በቂ አይደለኝ ብሎ ጂጂ ዶናሩማን የወቅቱ ምርጡን ግብ ጠባቂ አምጥቷል። ወደ ሌሎች ክለቦችም ስንመለከት የማንቸስተር ዩናይትድን ስታንዳርድ የሚጠብቅ ግብ ጠባቂ ነው ወይ የሚለው አሁንም ይህ ጥያቄ አልተመለሰም። እነዚህ ክፍተቶች እንዳሉ ሆኖ ግን ማንቸስተር ዩናይትድ ግብ ለማስቆጠር ይሆኑኛል ያሉት የሶስት ተጫዋቾችን ጥራት በፊት መስመር በኩል አሟልቷል። ያሉት ቡድኑ ላይ እና አማድ፣ ዝርኪዚ እንዳሉ ሆነው በስብስብ ውስጥ እዛው ቆይተው፣ ስለዚህ ይህን ጉዳይ አሁን balance የማድረግ ኃላፊነት አሰልጣኙ ላይ የሚጠበቀውና እነዚህ ችግሮች የሚቀረፉ ከሆነ ማንቸስተር ዩናይትድ ትላልቅ መሰረታዊ ለውጦችን አሻሽሏል። አሁን ይህንን ወደ ውጤት፣ ይህን energy፣ ይህን እንቅስቃሴ ወደ ውጤት፣ ወደ 3 ነጥብ የመቀየር ጉዳይ ነው እንጂ ሂደቱን ከሆነ እስካሁን ባየነው። ምክንያቱም ማንቸስተር ዩናይትድ አርሴናልን፣ ሲቲን አግኝቷል። ስለ ፉልሃም እና በርንሌ ትተን አርሴናልና ሲቲን ያገኘ ክለብ እንደነዚህ አይነት character ኦችን ካየን አምና ከነዚህ ክለብ ጋር በዚህ መልኩ ማንቸስተር ዩናይትድ የማጥቃቱ እንቅስቃሴ ላይ ውጤታማ ነበር ወይ? ያው ውጤታማ ስንል በእንቅስቃሴ ነው፣ በማስቆጠር ምናምን አይደለም። ታዲያም ቡድኑ በዘንድሮ የውድድር ዓመት ለምሳሌ ከቼልሲ ጋር ሲነጻጸር ኢላማውን ያልጠበቀ ሙከራ በማድረግ ማንቸስተር ዩናይትድ በሊጉ አንደኛ ነው። አሁን ትልቁ ክፍተት 34 ኢላማውን ያልጠበቀ ሙከራ፣ ቼልሲ ግን ኢላማውን ያልጠበቀ ሙከራ ያደረገው 20 ብቻ ነው ከአራት ጨዋታ። ይህን ደግሞ ወደ አማካይ ስትቀይሩት በአንድ ጨዋታ አምስት ነው ኢላማውን ያልጠበቀ ሙከራ ቼልሲ የሚያደርገው። ማንቸስተር ዩናይትድ 34 የሚያደርግ ከሆነ ቁጥሩን አብዙት፣ 8 በአንድ ጨዋታ ኢላማውን ያልጠበቀ ሙከራ ያደርጋል ማለት ነው። ከ8 በላይ 8.1 ምናምን። ይሄ ለማንቸስተር ዩናይትድ ትልቅ አደጋ ነው። ይሄን ያክል ቁጥር። ሁለተኛ ደረጃ ላይ የተቀመጠው ሲቲ እንኳን 25 ነው። ሶስተኛ ደረጃ ላይ የተቀመጠው በርንማውዝ 22 ነው።
አራተኛ ደረጃ ነው ቼልሲ 20። ነገር ግን ይሄን ደግሞ ወደ የቡድኑ ማጥቃት ወደ ግብ የመቀየር አቅም shot conversion rate በሊጉ እስካሁን እንደምታውቁት አስቶን ቪላ ነው አንድም ግብ ያላስቆጠረ ቡድን። በዚህ መሰረት 0.00 አስቶን ቪላ ነው። ሁለተኛ ደረጃ ላይ የተቀመጠው ሊድስ ነው 4.17። ሶስተኛ ላይ የተቀመጠው በአነስተኛ shot conversion rate ማንቸስተር 5.71። ምክንያቱም ማጥቃቱ በጣም ከፍተኛ ነው። ማጥቃቱ በተሟላ ሁኔታ አንድ ቡድን የማጥቃት እንቅስቃሴውን ካሟላ በእንዲህ መልኩ ነው ማሟላት ያለበት የሚል በቂ ሽፋን ሊሰጠው ይችላል። ግን ይሄን የማጥቃት እንቅስቃሴ ደግሞ ወደ ግብ የመቀየር shot conversion rate ደግሞ የመጨረሻ ደካማው ማንቸስተር ነው ከላይ ካሉት ክለቦች ከ top six። ቪላ ግብ አላስቆጠረም። ሊድስ ከታች ያደገ ቡድን። ማንቸስተር ዩናይትድ በዚህ ደረጃ ጥራት ያላቸውን እንቅስቃሴዎችን create እያደረገ ግን shot conversion rate ኡ በጣም ደካማ፣ ዝቅተኛ 5.71፣ በጣም የወረደ የ shot conversion rate ነው ዩናይትድ የያዘው። ነገር ግን ቼልሲ ከትናንሽ ሙከራዎች ውስጥ ትላልቅ shot conversion rate ወይም አነስተኛ expected ግብ ያላቸውን እንቅስቃሴዎችን ወደ ግብ በመቀየር ደግሞ በሊጉ ሁለተኛ ክለብ ነው። ይሄ ከምንም ላይ ማስቆጠር አቅም ተበልጦ ሊሆን ይችላል። በሜዳ ውስጥ ባለ እንቅስቃሴ advantage በተጋጣሚ የ ball possession ም የማጥቃት እንቅስቃሴ ተወስዶበት ሊሆን ይችላል። ከምንም ላይ ግን ግብ በማስቆጠር ይሄ ለቼልሲ ትልቁ ጥንካሬ ነው በዘንድሮ ውድድር። ይሄን ከሚያሳዩን ጨዋታዎች መካከል የፉልሃሙ ጨዋታ በቂ ማረጋገጫ ይሆናል። በተጨማሪም የዌስትሃሙ ጨዋታ በተገኙ አጋጣሚዎች ሁሉ ቼልሲ ውጤታማ የነበረ ግብ የማስቆጠር ሪከርድ፣ ለምሳሌ አምስት ግብ ሲያስቆጥር እኮ በዕለቱ የቼልሲ xG የነበረው 1.98 ነው። ሁለት እንኳን አልሞላም፣ ግን አምስት ግብ አስቆጠረ ዌስትሃም ሜዳ ላይ። ከፉልሃም ጋር በነበረው ቼልሲ 1.31 xG ያስመዘገበው፣ ነገር ግን ሁለት ግብ ነው ማስቆጠር የቻለው። ስለዚህ ይሄ በቼልሲ በኩል የሚነሱ ጠንካራ እንቅስቃሴዎች ናቸው። አሁን በአጠቃላይ እነዚህን ጉዳዮች ካነሳን በ defensive action በኩል ማንቸስተር ዩናይትድ ከአለፈው የውድድር ዓመት ዘንድሮ ቢሻሻልም ግን በአንድ ክፍተት ምክንያት ለምሳሌ ከፉልሃም ጋር ከዛም በኋላ ከማንቸስተር ሲቲ ጋር በተመሳሳይ እንቅስቃሴ ነጥብ አጥቷል። እነዚህ እንቅስቃሴዎች ደግሞ ቼልሲ ባለፉት ጨዋታዎች ተጋጣሚ ሲዘናጋ የተጠቀማቸው አንድ በሰል ያለ ቡድን ወይም እየተቀናጀ የመጣ ቡድን የሚያሳየውን ባህሪ ቼልሲ ውስጥ ያየ ነው። አንደኛው ጥንካሬ ማንቸስተር ዩናይትድ በሁለት ጨዋታ የተዘናጋበት አንድ የመከላከል structure አለ። ከያዙት ወይም mark ካደረጉት ተጫዋች ጋር ያንን ተጫዋች track እያደረጉ እየተከታተሉ እየተከተሉ ሊሆን ይችላል። የ marking ጥንካሬን ሜዳ ውስጥ ማጎልበት ወይም አለመዘናጋት ወይም እነሱ cover ያደረጉትን position ጠብቆ መቆየት፣ ያን marking ማጥበቅ፣ ይሄ በማንቸስተር ዩናይትድ በኩል በተለይ በማንቸስተር ሲቲ ጨዋታ ፎደንም ላስቆጠረው ግብ ሃላንድም ላስቆጠረው ግብ ትልቁ የማንቸስተር ዩናይትድ የመከላከል structure ከፍተኛ መዘናጋት ያሳየበት ደካማ የተከላካይ አደረጃጀት፣ የ marking ወይም አንድን ተጫዋች position በቀየረ ቁጥር እኩል በ marking መቀየር ወይም ያ ተጫዋች track የሚያደርግ ተጨማሪ shift በማድረግ position አንደኛው ተጫዋች ያንን mark የሚያደርግ ከሆነ ሌላኛው ተጫዋች አንደኛው ተጫዋች ጥሎ የሄደውን space cover ማድረግ። ለምሳሌ የዶኩ የአስደናቂ dribble ተጫዋቾችን ከቀነሰ በኋላ ወደ box ሲገባ ፎደን ከየቱ ጋር penetrate አድርጎ እንደመጣ ብትመለከቱ በማንቸስተር ዩናይትድ box ውስጥ ለምሳሌ ከኳስ ጀርባ ስምንት ተጫዋች ነበር። ከስምንቱ አራቱ ተጫዋቾች ለፎደን rectangle ሰርተው ተጫዋቹ ብቻውን ነው የቆመው። አራት ተጫዋች መሀል ነው በነገራችን ላይ heading ገጭቶ ፎደንን የሚያክል አጭር ተጫዋች ግብ ማስቆጠር የቻለው። ማንቸስተር ተከላካይ የተጋጣሚን ተጫዋች position በቀየረ ቁጥር track አድርጎ ተከትሎ ሄዶ ያን ኳስ አያስጥልም። ይሄን ደግሞ በፉልሃሙ ጨዋታ አሳይቶናል። ስሚዝሮ ላስቆጠረው ግብ ተጫዋቹ penetrate አድርጎ ከመሃል ሲወጣም ኢዎቢም ከመስመር ላይ cross ሲያደርግ የነበረው gap በጣም ሰፊ ነው። ይሄ Defensive action ላይ ማንቸስተር ዩናይትድ በጣም የሳሳ ወይም የላላ የመከላከል structure መጠቀሙ ነው። እነዚህ ደግሞ ዋጋ አስከፍለውታል። በተቃራኒው ቼልሲ track በማይደረግ የ defensive action ውስጥ penetrate በማድረግና በፍጥነት እድል በመፍጠር ደግሞ በሊጉ ሁለተኛ ቡድን ወይም በ man marking ን በማሸነፍ በቀላሉ ያን track ሰብሮ በመግባት፣ ለዚህ ማሳያ የብሬንፎርድ፣ የዌስትሃም፣ የፉላም ጨዋታ ተቀዳሚ ነው። ቼልሲ በአጠቃላይ create ያደረጋቸው እድሎች በእነዚህ የ marking structure ተሻግሮ ያለፈ ቡድን ነው። ስለዚህ ዛሬ ላይ ይሄ ባህሪ የሚደገም ከሆነ በምሽቱ ጨዋታ ቼልሲ advantage ካገኘ መግደል ይችላል። በጣም መግደል። ይሄን ብሬንፎርድም ጨዋታ መመልከት ችለናል። በባየር ሙኒክም የተወሰኑ ኳሶችን ቢያባክኑም ግን የነ ፓልመር ቴክኒክ እንዴት ጎልም ማስቆጠር፣ እነ ጆዋው ፔድሮ ምሕረት የሌለሽን እንቅስቃሴ ሲያደርጉ እናስተውላለን። በተለይ በዘንድሮ የውድድር ዓመት እና ይሄ የጨዋታ ልዩነት ሊፈጥር ይችላል። በአጠቃላይ ግን በሁለቱ ክለቦች መካከል የሚደረገውን የምሽቱን ጨዋታ ቅድመ ጨዋታ ግምገማ በእንዲህ መልኩ ከእናንተ ጋር ቆይታ አደረግን። Like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ super sticker፣ በ super chat፣ በ super thanks ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል እንግዲህ የእሁዱን ትልቁን ጨዋታ በተመለከተ ቅድመ ጨዋታ አንዳንድ በተናጠል ስለ ተጫዋቾች ብቃት አንስተን እንወያያለን። የወቅቱ የአርሴናል፣ የማንቸስተር ሲቲ ወሳኝ ተጫዋቾች በተለይ አዲሱ ፈራሚ ማድዌኬንና የሲቲውን የክንፍ ተጫዋች ጀሬሚ ዶኩን እስቲ እያነጻጸርን በአንዳንድ ነጥቦች ላይ እንወያያለን። ምክንያቱም የሁለቱ ተጫዋቾች የማጥቃት እንቅስቃሴ ከተጠናቀቀው የውድድር ዓመት ዘንድሮ በብዙ ርቀት ጎልብተው ነው። ማዱዌኬ በአዲስ ክለብ፣ ዶኩ በአዲስ ሚናና ድጋሚ ሲቲ ቤት ማንሰራራቱን ባለፉት ጨዋታ እያየን ነው። የፔፕም ተቀዳሚ ምርጫ ሆኗል። እንዴት የሚለውን ጉዳይ እስቲ የምንመለከትበትን ፕሮግራም ይዘን እንመጣለን። መልካም የረፍት ቀን፣ መልካም ጨዋታ እንዲሆን እየተመኘን በሲቲ አርሴናል ቅድመ ጨዋታ ግምገማ እስከምንገናኝ ድረስ ሰላም ቆዩ።